ጥፋተኛው ዝም ብሎ ከሚተሻሽ ብሩክ ፍቅሩን ይግለጽላት ለሀይሚ። በቃ ያው መናገር ብቻ ነው እንጂ የቀረው ብሩክ already ሀይሚን እንደሚወዳትና እንደሚያፈቅራት ሙሉ ለሙሉ በተለይ በትላንት ወዲያው interview ላይ በጣም ነው የታወቀበትና ብሩክ ፍቅሩን ይግለጽና ሀይሚም ደግሞ ትንሽ አረፍ ትበል። ሴቶች ደግሞ ማለት ነው ሴቶች በጣም ተጠንቀቁ። በጣም የወረዳችሁ አትሁኑ በእውነት።
እርግጠኛ ነህ አትዋሸኝም?
ማርያምን አልዋሽሽም።
ዋሽተኸኝም አታውቅም?
እኔ እንጃ እኔ አላውቅም፣ ግን እኔ አልዋሽሽም።
አይደለም አሁን ካሜራ ምናምን ስላለ አይደለም እንደዚህ ማለት ያለብህ እግዚአብሔርን እኔ እንድትዋሸኝ አልፈልግም።
እኮ ለምን ዋሽሻለሁ? ኧረ ጉዴ! ሀይሚ እኔ ዋሽቼሽ አላውቅም። ማታውቂው ነገር አለ ስለኔ። ምንድን ነው ያዋሸሁሽ? ግራ አጋባሽ።
እኔ ስላንተ የማላውቀው ነገር የለም፣ ግን አሁን ላይ እንደዛ እየተሰማኝ ነው። የማላውቀው ነገር ያለ ያክል እየተሰማኝ ነው።
ምን ተፈጥሮ ነው? በአንድ አዳር ምን ሆንሽ?
በአንድ አዳር ምናምን ሳይሆን ማለት ይህ ነገር የደረሰኝ ቆይቷል። እኔ ጋር text ኦች ይላኩልኛል፣ ይደወላል ምናምን ማለት ነው። እና ግን በቃ አንተን ስለማምንህ አልፍ ነበረ እንደዚህ አይነት ነገሮችን ማለት ነው። ምክንያቱም ጥቃቅን ነገሮች እኔ እናንተ እንዲያጣሉን ስለማልፈልግ። ከዛም በኋላ ደግሞ ትናንት ቃለ መጠየቁ ላይ ምናምን ቢያንስ የምታውቀው ነገር ካለ ታወራኛለህ ብዬ ነበረ። አለባብሰህ ስታልፈው ወይ ዋሽተኸኛል።
በማርያም ማር ይባስ ግራ እያጋባሽ ነው። ምንድን ነው የተፈጠረው? ችግር አለ? ምን ሆነሽ ነው?
የሴት ጓደኛ አለ ከኔ ውጪ?
ጓደኛ ይሄ normal ጓደኛ?
Normal ጓደኛ።
Normal ጓደኛ maybe የ classmate ኦች ምናምን ነው እንጂ እኔ እንጃ።
ማለት እንደዚህ በፍቅር ዙሪያስ?
ሀይሚ ረፊ።
እግዚአብሔርን አትሳቅ። እኔ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እግዚአብሔር በያላችሁበት ሁላችሁንም ይጠብቃችሁ። Subscribe እያደረጋችሁ፣ like እያደረጋችሁኝ፣ comment ም እየጻፋችሁልኝ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ትናንትና እንግዲህ ያየነው የሀይሚና የብሩክ እንትን በጣም በእውነት ተበሳጭቼበታለሁ። ለምን ሀይሚ አሳዘነችኝ። እግዚአብሔርን ብሩክ ዝም ብሎ ከሚተሻሽ ምን ከሚል already ሁላችንም አውቀናል ሁለቱም እንደሚፈላለጉ ማለት ነው። እሱም እንደሚወዳት እሷም እንደምትወደው በእርግጥ በውስጥ ያለውን አናቅም፣ የሚዲያውን ነው እኛ የምንናገረው። እና ወይ ደግሞ እሷም እንደዚህ በቃ ትክክለኛውን ይንገረኝ ብላ መውጣቷ እንግዲህ ወይ አልገለጸላት ይሆናል ፍቅሩን በውስጥም ቢሆን ማለት ነው። እንደገና ደግሞ ገልጾላትም ከሆነ ማለት ነው በቃ ያላትን ችግር ለመፍታት ነው የመጣችው ይችለች። አንዳንድ ሴቶች ደግሞ ማለት ነው አሁን እኔ ብሩክን ከማንም እንደው ከዚች ከፍርቱና ውጪ ማለት ነው ከሌላ ሴት ጋር አላየሁትም። እውነት ለመናገር አንድ ስንት ቪዲዮ ነው የለቀቁት ከዚች ከፍርቱና ጋራ አብረው ሆነው። በቃ ሴት በጣም ክፉ ናት፣ የምር በጣም ክፉ ናት። ስለዚህ እንትና ብሩክ ራሱ እንደው ያለውን ከሴቶች ጋር ያለውን የወንድማዊ ቀረቤታ ትንሽ ቀነስ ቢያደርግ በእውነት ቆንጆ ነው፣ ጥሩ ነው። ለምን በኋላ በቃ ህይወቱ ምስቅልቅልቅልቅል ነው የሚልበት። የምር እውነቴን ነው። ህይወቱ ምስቅልቅል ብልሽትሽት ነው የሚልበት። ስለዚህ ከሴቶች ጋር ያለውን ቀረቤታ ቀረብ እንደው ትንሽ መቀነስ እንደው መተው በቃ። እንዴ ልጅቷ ምን በወጣት ሀይሚ ተማሪ ናት፣ ራሷን ለማሳደግ ሩጫ ላይ ናት፣ የምትጥር ልጅ ናት። እንደገና እሷ ጋር ስልክ እየደወሉ ማስፈራራት፣ message እየጻፉ መሳደብ። አረ ሴቶች ረጋ በሉ። የምር የቀረበሽ ወንድ ሁሉ እንደው ያፈቅርሻል ማለት ነው እንዴ? አንዳንድ ሴቶች እኮ በጣም ነው የሚገርሙኝ። እንዴ አንድ ወንድ አንድ ሴትን በወንድምነትና በእህትነት መቅረብ አይችልም? እንደው የግዴታ ቀረበኝና ፍቅረኛ ወይ ደግሞ ወዲያው ባሌ መሆን ወዲያው ፍቅረኛ መሆን አለበት እንዴ? አረ ተረጋጉ ሴቶች። በዛ ላይ ደግሞ የሁለቱን ሁኔታ ያውቃሉ ማንም ቢሆን ማለት ነው። Message እየጻፉ እንደገና ስልክ እየደወሉ ልጅቷን ይሄን ያህል እንዲህ ተናዳ ሚዲያ ላይ እስከምትወጣ ድረስ የሚያደርስ ምን ነገር መጣ? አረ ተረጋጉ በእናታችሁ። እንደገና ብሩክም ጥፋት አለበት። ቤተሰብ ምንድነው ጥፋቱ? በቃ በስነ ስርዓቱ ይናገር ይናገር። ልጅቷም ተረጋግታ ትምህርቷን ትማር። የምር የምር እንትናና ብሩክና ሀይሚ ነገራቸው ቢቋረጥ አይቋረጥ፣ እውነት እኔ ይህንን አልመኝም። እንደው ቢቋረጥ እንኳን ሀይሚ እንደው እርግጠኛ ነኝ እንደው የምሬን ነው የምላችሁ፣ በቃ የሆነ በቃ ልቧ ይበራል፣ የሆነ ስሜት ይሰማታል። ዩቲዩብ ላይም አትመጣም። ለምን በጣም ልቧ ተከፍቷል። ከመቀራረባቸው የተነሳ በቃ እንትን ብሏል። እንደገና ደግሞ ያስታውቅበታል እንደሚወዳት። ባለፈው ራሱ interview ላይ ኧረ በእናትሽ እንደዚህ በስስት አትይ ምናምን ነገር ሲላት ነበር። እና እየወደዳት የሚያፈቅራት ከሆነ ማለት ነው ለምን በስነ ስርዓቱ ፍቅሩን ገልጾላት አብረው የሆኑ ለምን እዛ ጋ ያለችዋም ሴት ትረጋጋ። እዚህም ያሉ ወንዶች ብዙ ሊኖሩ ይችላሉ ሀይሜንም የሚፈልጓት። አሁን ያ ፎቶ የተለጠፈው የሀይሚ ምናምን ቪዲዮ የተሰራበት ሁሉም fake ነው። የምር ብር መሰብሰቢያ ነው፣ ለማሳደግ ዩቱብን ለማሳደግ ነው እንጂ የምር እንደዛ ተሆኖ አይደለም። ግን real ደግሞ የሚፈልጋትም ሰው ይኖራል ይችል ልጅን ማለት ነው። ግን በመሀል ደግሞ ብሩክ አለ። እንደገና ደግሞ እንደው አሁን ብሩክን ራሱ የሚፈልጉትም ሴቶች ሊኖሩ ይችላሉ የምር። እና ስለዚህ በመሀል ሀይሚ አለች። የግዴታ ሀይሚን ማስፈራራት ወይ ደግሞ ብሩክን ማስፈራራት፣ ሁለቱን በተለያየ ነገር ማናገር፣ ማበሰጫጨት ምናምን ነገር ነው የሚመጣው ማለት ነው። ስለዚህ ሁለቱም በተለይ ወንዱ ማለት ነው ብሩክ ያለውን ፍቅር ለሀይሚ ገልጾ መገላገል። እንዴ ምን ነው ለምን ትጨናነቅ ከልጅነቷ? የምር እውነቴ ነው። ትናንት በጣም ነው ያሳዘነችኝ። ብሩክ ከሚተሻሽ እንትን ከሚል በቃ ፍቅሩን ገልጾላት በስነ ስርዓቱ ዩቱባቸውን ይስሩ፣ ልጅቷም ትረፍ። እና እዚህ ላይ በጣም በቃ ምናምን ነገር ስትል አሳዝናኛለች።
ማረጋገጥ ስለምፈልግ ነው ስልኬን አይቼ ማለት ነው።
እኮ ስለምን ይኸው pin ያደረኳችሁ ራሱ እናንተን እኮ ነው። እያየሽ አንዴ 379 ያልተነበበ text አለ። እሺ ምን ሆነሻል?
ደልታ አይደለም።
ምንድን ነው
የምታወራቸው ሴቶች የሉም ማለት እኔ በጣም ብዙ እኔ እያስፈራሩኝ ስለሆነ ነው።
ማነው የሚያስፈራራሽ?
ለምንድን ነው የምትስቀው? በቃ ከሱ ህይወት ራቂ። እኔ እንድርቅ ትፈልጋለህ ወይኔ በጣም አንተን የሚያፈቅሩ ሴቶች እኔ ጋር እየደወሉ ነው።
እንዴ? ለምንድን ነው የምርቅኝ አንቺ?
ሲቀጥል ትናንት እንኳን ታወራኛለህ ብዬ ነበር ስለ እንደዚህ አይነት ነገር አላወራህም። እየዋሸሽ ነው ምናምን ምናምን። እስከ ዛሬ የምታወራኝ ነገሮች ውሸት ናቸው።
ማን ነው ያለሽ? ማን ናቸው እነሱ? ሲጀመር እኛ ህይወት ውስጥ ምን አገባቸው?
እኔ ማንነታቸውን ከየት አውቃለሁኝ?
እኛ ህይወት ውስጥ ምን አገባቸው? አይሚ ምን አይነት ቀልድ ነው የምትቀልጂው?
ብሩኬ በእግዚአብሔር አትዋሸኝ።
ለምንድን ነው መዋሽሽ? እኔ ለምን ምን ይፈጠር ብዬ ነው መዋሽሽ እንዴ? ሲጀመር
እና ቤተሰብ አሁን ሀይሚን ያው እንደተመለከታችኋት ነው። የምር እውነቴን ነው። እንደገና በጣም ነው የምታሳዝነው እኮ የሆነ እንደዚህ የመናገሩ ራሱ እንትን ችሎታው የላትም። እንደው prank ምናምን ላይ ዝም ብላ ትምጣ እንጂ እንደዚህ አይነት ነገር ላይ እንዲህ ደፍራ እንኳን ገልጻ እንኳን ማስረዳት እንኳን የማትችል ልጅ ናት። እና በቃ እኔ ብሩክ በስነ ስርዓቱ ምክንያቱም በኋላ ከዚህ የበለጠ ትልቅ ችግር ውስጥ ነው የሚገቡት። ትልቅ የማይወጣበት ችግር ውስጥ ነው የሚገባው ብሩክ ማለት ነው በዚሁ ከቀጠለ። ስለዚህ ውስጡ ካወቀው ከሱ ኋላ ያሉት ምን አይነት ሴቶች ናቸው እሱ ካወቃቸው ውስጡ ካወቀው እነዛን ሴቶች መጀመሪያ ማስቆም ነው አንድ። ከዛም በኋላ ደግሞ ለልጅቷ ፍቅሩን ገልጾ በስነ ስርዓቱ ከልጅቷ ጋር መሆን፣ ካልሆነ ደግሞ እንደዚህ ከሚተሻሽ ዩቱቡ አሁን ትንሽ ቆይተው እነዚህ ልጆች የምር እውነቴ ነው እኔ አልመኝላቸውም ይሄንን ነገር ግን እንደ ዳኒና እንደ ጽጌ ሊሆኑ ነው። አሁን ዳኒና ጽጌ በጣም ነው የተግማሙት። የእውነት የእውነት ዩቱቡን በቃ ብሽቅጥቅጥ ነው ያደረጉት። ዩቱባቸውን ቻናላቸውን በቃ ዳኒና ጽጌ የመጨረሻ ድብድብ መንገድ ለመንገድ እንደ ልክ እንደዚህ እንደ መንደር እንደ መንገድ እንዳደገ ምንም ተቆጣጣሪ ወላጅ አልባ ዝም ብሎ ያደገ ሰው አለ አይደለ? አሁን ከሰው ጋር ዝም ብሎ ነው በቃ የሚጣለው። እና ሁለቱ ዩቱባቸውን እንደዛ ነው ያደረጉት። እና እኔ የሀይሚና የብሩኬም ሁኔታ በኋላ ላይ በእንደዚህ አይነት ነገር እንዳይመጣ እንደዚህ እንዳይሆን በእውነት ትላንትና በሀይሚ ባቀረበችው ሀሳብ ላይ እኔ ይሄ ነው ሀሳብ ይመጣልኝ፣ የምሬን ነው። እና ስለዚህ ትክክለኛውን ተናግሮ አቶ ብሩክ ልጅቷን ያሳርፋት። ደግሞ ዝም ብሎ እወድሻለሁ አንቺ ህይወቴ ነሽ ምናምን እያሉ ዝም ብሎ በቃ አለ አይደለ ረጅም ጉዞ መሄድ አሁን እነሱ አንድ 6 ወር አልሆናቸውም ሆኗቸዋል። ስለዚህ 6 ወርና አንድ አመት መተያያ የእጮኛ ጊዜ መተያያ ነው። ከዛም በኋላ ባለፈው ግን ሌላ ነገር ነው። ስለዚህ 6 ወርና አንድ አመት ይበቃል። አሁን እንደውም በዚህ ጊዜ ፍቅሩን ገልጾላት በቃ ወደፊት የሚያደርጉትን ነገር አብረው እየተነጋገሩ ማደግ ነው እንጂ ያለባቸው። እሷስ ምን በወጣት ማንም እየደወለ እንትን የሚላት? እኔ አከሌ ነው አከሌ ነው ብዬ ማንም ላይ አልፈርድም። ግን ያው ከኋላ ያሉትን ሴቶች እሱ ደግሞ ያውቃቸዋል። እሱ የማይወዳቸው ምናልባት ደግሞ እነሱ የሚወዱትም ሴቶች ሊኖሩ ይችላሉ። ስለዚህ ችግሩ ያለው ብሩክ ጋ ነው። ብሩክ ችግሩን ፈቶ ልጅቷን ያሳርፋት። ደግሞ ሴቶች ተጠንቀቁ፣ አትጨማለቁ። የምር እውነቴን ነው እንዴ! ሴት ልጅ እኮ ክብር እኮ ናት። ክብራችሁን ጠብቁ። በኋላ አፈቅርሃለሁ ብለሽ ያገባሽው ወንድ ወይ ደግሞ ያፈቀርሽው ወንድ በኋላ መልሶ ይንቅሻል። የምሬን ነው። ሳልፈልግሽ በግድ ነው የመጣሽብኝ ብሎ እድሜ ልክሽን ስታለቅሽ ነው የምትኖሪው። የምር። ስለዚህ ራሳችሁን እንደው ገታ አድርጋችሁ ሴቶች አትጨማለቁ፣ አትተረማመሱ። እውነቴን ነው እንዴ! ወንድ ልጅ ራሱ ፈልጎ ይምጣ፣ ራሱ ፈልጎ ይጠይቅ። ብሩክ የኔ ነው፣ ብሩክ እንታይሌ ምናምን ምን ጋጥ ወጦች ናቸው እነዚህ? በእናታችሁ ልጅቷንም ደግሞ ይተዋት። ልጅቷ ጥሩ ልጅ፣ ታታሪ፣ ራሷን መቀየር የምትፈልግ ተማሪ፣ በዛ ላይ ትንሽዬ ልጅ ተዋት ልጅቷንና አርፋችሁ ቁጭ በሉ። እናንተ ባለጌዎች ናቸው። ጌታን እውነቴ ነው። በጣም ነው ያናደዱኝ ትላንትና እኔና አሁን የሁሉ ጥፋት የማን ነው? የብሩክ ነው። ስለዚህ ብሩክ ስነ ስርዓቱን ይዞ ዝም ብሎ ከሚተረማመስ ማለት ነው። ይሄ ቃል ህይወት አይሆንም። የምር እወድሻለሁ እኮ ምናምን ነገር ይሄ ዝም ብሎ የሽንገላ ቃል ነው የሚሆነው። ስለዚህ ትክክለኛውን ከልቡ ያናግራት፣ ይንገራትና አፈቅርሻለሁ ይበላትና እኛም እንወቅ። እነዛ ደግሞ እሱ ሳያቅ የሚፈልጉት ሴቶችም እርፍ ይበሉ፣ ሀይሚም ትረፍ። የምሬ ነው። እና ቤተሰብ ሀይሚ ማን ነው ሀይሚ በጣም ነው ያሳዘነችኝ ትላንትና በእውነት። እና ችግሩን ፈቶ በስነ ስርዓቱ ልጅቷን መሰብሰብ፣ ምክንያቱም የእሷን ሰላም ስለሚፈልግ፣ እሷ ደህና እንድትሆንለት ስለሚፈልግ ልጅቷን ያሳርፋት ነው የምለው። እና ዛሬ የመጣሁት ደግሞ በዚህ ነው። በጣም አመሰግናለሁ ቤተሰብዬ፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ ማከብራችሁ። አመሰግናለሁ። ሰላም ሁኑልኝ።